በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 12 በዓሉ ለቅዱስ ሚካኤል ሊቀ መላእክት። በዚህ ዕለት የሚከበረው እስራኤልን ከምድረ ግብፅ እየመራ መውጣቱን በማዘከር ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን ይወልዳል፣ ይስሐቅ ያዕቆብን ይወልዳል፣ ያዕቆብም ይሁዳንና 11 ወንድሞቹን ይወልዳል። 11ኛው ዮሴፍ ወንድሞቹ ጠልተውት ተመቅኝተው ለእስማኤላውያን በ20 ብር ሸጡት። እኒያም ግብፅ ወስደው ለፈርዖን ቢትወደድ ለጲጥፋራ በ30 ብር ሽጠውታል። ዮሴፍም 10 ዓመት በአገልግሎት 10 ዓመት በግዞት ቆይቷል። ዮሴፍ መተርጉመ ሕልም ነበርና ፈርዖን ሕልም አልሞ ትርጓሜው ጠፍቶበት ሳለ ዝናውን ከጠጅ ቤት ሰምቶ ከግዞት አስጠርቶ ተርጉምልኝ አለው። ዮሴፍም ተረጎመለት። ፈርዖንም አፈ ንጉሥ አድርጎ ሾሞታል። ከ7 ዓመት በኋላ በምድር ላይ ጽኑ ረሃብ ሆነ። ወንድሞቹ እህል ለመሸመት ወደ ግብፅ መጡ። መጀመሪያ አልነገራቸውም። በሁለተኛው ግን አነ ውእቱ ዮሴፍ ዘሤጥክሙኒ፣ ወንድማችሁ ዮሴፍ ነኝ፣ ሄዳችሁ አባቴን አምጡልኝ አላቸው። ያዕቆብ አውሬ በላው ብለውት ሲያዝን ይኖር ነበርና ልጅህ በብሔረ ባዕድ ከብሮ ይኖራል ሲሉት ከሞት እንደተነሳለት ቆጥሮት ልጆቹንና የልጅ ልጆቹን አስከትሎ 70 ራሱን ሆኖ 70 ከሱ ጋር ማለት ነው ሆኖ ግብፅ ወርዶ በምድረ ጌሤም ተቀምጧል። ከብዙ ዘመናት በኋላ የዮሴፍን ዝና ያልሰማ ፈርዖን ነገሠ። እስራኤል ከእኛ ይልቅ በዝተዋል፣ ጠላት ቢነሳብን ተባብረው ያጠፉናል ብሎ በእስራኤል ላይ አገዛዝ አጸናባቸው፣ ፍርድ አጓደለባቸው። እስራኤል መከራ እየተቀበሉ ሲቆይ ሲሰቃዩ ኖሩ። ከዚህ በኋላ ምክንያት ይዞ እግዚአብሔር ሊያድናቸው ወደደ። ራሔል የምትባል ዕብራዊት ባሏ ሮቤል ሞቶባት ደርበሽ ጭቃ እርገጭ ተብላ ጭቃ ስትረግጥ ምጥ ያዛት። አሰሪውን ጥቂት ልረፍ አለችው። ግብፃዊው አሰሪም ዝም ብለሽ እርገጭ ብሎ አስገደዳት። ሁለት ሕፃናት በእግሯ ስር ወደቁ። የልጅ ደም ግንብ ያጠነክራል ብሎ ከጭቃው አስረገጣቸው። መብትና አቅም ቢኖራት ራሔል ያን ጊዜ እሱንም ከጭቃው በቀላቀለችው ነበር። ዳሩ ግን እስራኤል መብት የላቸውም። ራሔልም ራሷን ይዛ ምርር ብላ ታለቅስ ጀመር። የሀሎኑ በዘሰማይ አምላከ እስራኤል አዶናይ ብላ እንባዋን ወደ ሰማይ ነዛችው። የእስራኤልን እንባ ይዛ የራሔል እንባ ቅድመ እግዚአብሔር ደረሰች። ቃል ተሰምዐ በራማ ብሎ በኤርምያስ 31:15 ላይ እና በማቴዎስ 2:17 ላይ እንደተናገረው። ጌታም ለሙሴ በአምሳለ ሐመልማል ወነበልባል ተገልጾ ርእየ ርኢኩ ሕማሞሙ ለሕዝብየ ወሰማዕኩ ገዓሮሙ ወወረድኩ ከመ አድኅኖሙ፣ የሕዝቤን መከራ ፈጽሜ አይቼ ልቅሷቸውንም ሰምቼ ላድናቸው ወረድሁ። ወይእዜኒ ነዓ እፈኑከ ብሔረ ግብፅ፣ አሁንም ወደ ግብፅ እልክሃለሁ አለው። ፈርዖንን ፈንዎሙ ለሕዝብየ እስራኤል ከመ ይጸመዱኒ በሐቅል እንዲያገለግሉኝ ሕዝቤ እስራኤልን ልቀቅ በለው አለው። ሙሴም ጌታዬ እኔማ ዲዳ ነኝ፣ አከናውኖ የሚናገርህን ላክ እንጂ አለ። ጌታም ለወንድምህ ለአሮን ንገረው፣ እሱ ይነግርልሃል አለው። ያስ ሲሆን ማን ላከኝ ልበል? ምንስ ምልክት ላሳየው አለ። እግዚአብሔርም አህያ ሸራ አህያ ኤልሻዳይ ላከኝ በለው፣ ምልክቱንም በትርህን ከምድር ላይ ጣለው አለው። ቢጥላት የሙሴ በትር እባብ ሆነች። ፈርቶ ሲሸሽ ጅራቷን ይዛ አንሳት አለው። ቢያነሳት እንደቀደመው ሆነች። ዳግመኛ እጅህን ከብብትህ አግባ አለው። አግብቶ ቢያስወጣው ለምጽ ሆነ። ሁለተኛ አግብቶ ቢያወጣው ደህና ሆነ። ይህን አድርገህ አሳየው አለው። ሙሴም ከምድያም ተነስቶ ሲሄድ አሮንን ከሴኬም ሲመጣ አገኘው። ሙሴና አሮን ተያይዘው ከፈርዖን ቤት ገቡ።
ሙሴ አህያ ሸራህያ ኤልሻዳይ እግዚአብሔር ያገለግሉኝ ዘንድ ሕዝቤ እስራኤልን ልቀቅ ብሎሃል አለው። ፈርዖንም ምን ምልክት አለህ አለው። በትሩን ከምድር ጣላት፣ እባብ ሆነች። ጅራቷን ይዞ ቢያነሳት ደህና ሆነች። ዳግመኛ እጁን ከብብቱ አስገብቶ ቢያወጣው ለምጽ ሆነ። ሁለተኛ አግብቶ ቢያወጣው ደህና ሆነ። ይህ ፈርዖንም ይህንንማ የእኔም ጠቢባን ያደርጉታል ብሎ ኢያኔስ ኢያንበሬስን አስጠራ። በትሮቻቸውን ጣሉ፣ እባብና እባብ ሆኑ። ቢያነሷቸው ደህና የማይሆኑ ሆኑ። እጃቸውን ከብብታቸው አግብተው ቢያወጡ ለምጽ ሆነ። ሁለተኛ አግብተው ቢያወጡ ግን ለምጽ የማይጠፋ ሆነ። ሙሴ በትሩን ጣለ፣ እባብ ሆና የእነዚያን ጠቢባን አብትር ውጣ ልትነድፋቸው ቢሆን ፈርተው ሸሽተዋል። ፈርዖንም ለጊዜው ፈርቶ እለቃለሁ አለ። ኋላ ግን እግዚአብሔርን አላውቅም እስራኤልንም አልለቅም አለ። ከዚህ በኋላ በዘጠኝ መቅሰፍት በ10ኛ ሞተ በኩር በግብፃውያን ላይ እግዚአብሔር ፈረደባቸው። መማክርቱ ገብተው ንጉሥ አንተ በኩር፣ ሚስትህ በኩር፣ ልጅህ በኩር፣ እናንተ ከሞታችሁ መንግሥት ለማን ሊሆን ነው? ልቀቃቸው ይሂዱ አሉት። እነ ሙሴን አስጠርቶ ልጆቻችሁን ከብቶቻችሁን ትታችሁ ሂዱ አላቸው። ልጆቻችን ከቀሩማ ሥርዓት ከማን ይማራሉ? ከብቶቻችንም ሰው የሚለንን አናውቅም። በዚያውም ላይ ንጹሕ ልብስ ለብሳችሁ ሰው ይለናል፣ እንዴት እናድርግ አሉት። ከጌቶቻችሁ ከእመቤቶቻችሁ ተዋሱ ብሎ አዋጅ ነገረላቸው። ወአውጽኦም በወርቅ ወበብሩር መዝሙር 104 እንዲል አንዱ ወንዱ ከጌታው ሴቲቱም ከእመቤቷ ልብስ ቀለበዝ ወይም ወርቅ ተውሰው ልጆቻቸውን ይዘው ከብቶቻቸውን ነድተው ወጡ። በሦስተኛው ቀን ፈርዖን ከሰገነቱ ሆኖ ከተማው ጭር ብሎ አይቶ የ3 ቀን ጎዳና ሄደን ሰግደን ሰውተን እንመለሳለን ብለውት ነበርና ወይኔ ፈርዖን ወይ ከገንዘቤ ወይ ከባሮቼ ሳልሆን ቀረሁ ብሎ ተቆጥቶ በፈረስ በሰረገላ ሆኖ ሰራዊቱን አስከትሎ በ3 ቀን የሄዱትን በአንድ ቀን ተጉዞ ደረሰባቸው። እስራኤል ባሕረ ኤርትራ ተከፍሎላቸው ተሻገሩ። ፈርዖን እሻገራለሁ ብሎ ገባ። እስራኤል ወዮልኝ ብለው አዘኑ። ሙሴ ወደ ጌታ ቢያመለክት ዝብጣ ለባሕር በበትርከ ከመ ቀዳሚ አለው። ባህሩን በበትሩ ቢመታው እንደ ግድግዳ ጸንቶ የነበረ ውሃ ተንዶ ፈርሶ ፈርዖንን ከነሰራዊቱ አስጥሞታል። ወዲያውም ሙሴ አሮን እህቱና ማርያም ሆነው ማርያምም ከበሮ እየመታች ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ አመስግነዋል። ከዚህ በኋላ ቅዱስ ሚካኤል እየመራቸው እየረዳቸው መና ከደመና እያወረደላቸው ውሃ ከጭንጫ እያፈለቀላቸው ያን እየተመገቡ 40 ዘመን ተጉዘው ምድረ ርስት ገብተዋል። ሲገቡም መርሖሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት እንዲል በሰባት ደመናት ተከልለው አንዱ ዋዕየ ፀሐይ እንዳይሰማቸው ከላይ፣ አንዱ ቁረ ምድር እንዳይሰማቸው ከታች፣ አራቱ ጠላት እንዳያጠቃቸው በግራ በቀኝ በፊት በኋላ እየሆኑላቸው አንዱ የሁለት የሶስት ቀን ጎዳና አልፎ እየሄደ መንገድ ሲጠርግላቸው ውሎ ሲመሽ እንደ አምደ ብርሃን ሆኖ በደብተራ ኦሪት ሲያበራላቸው እያደረ እንዲህ ባለ አጓጓዝ እስራኤል ምድረ ግብፅ ከባርነት ወጥተው ወደ ምድረ ርስታቸው ገብተዋል። በዚህ ዕለት የምናስታውስበት ባጭሩ ይህን ታሪክ ነው።